የአሊሳና የኢሜት ፍቅር። በድሮ ጊዜ በአንድ ትልቅ ሀገር የሚኖሩ ንጉስና ንግስት ልዑል ኢሜት የተባለ ልጅ ነበራቸው። ኢሜት ለቤተሰቦቹ አንድ ልጅ ስለነበር በጣም ይንከባከቡት ነበር። ንግስት ልጃችን ሚስት የሚያገባበት እድሜው እየደረሰ ነው። ንጉስ
ልክ ነሽ፣ ጥሩ ሚስት ማግባት አለበት።
ንግስት አዎ፣ በሀገራችን የሚገኙ ቆንጆ ሴቶችን አይቶ መምረጥ አለበት። ልዑል ኢሜት በሀገር ውስጥ የሚገኙ ቆንጆ ሴቶችን ፎቶ ቢያይም የሚወዳትን ሴት ማግኘት ስላልቻለ አዘነ። አንድ ቀን ኢሜት አካባቢውን እየጎበኘ እያለ አንድ ቆንጆ ሴት ተመለከተ። አሊሳ ለልብስ የሚሆንን ክር በማዘጋጀትና በመሸጥ ትኖራለች። ኢሜት ልጅቷን ካያት ጀምሮ ተሰምቶት የማያውቅ የፍቅር ስሜት ተሰማው። አሊሳም አጠገቧ ቆሞ ስትመለከተው አሊሳ ሰላም፣ እንዴት ነህ? አሊሳ እባላለሁ። ወደዚህ የመጣኸው ለመጀመሪያ ጊዜ ነው? በጣም ተደናብሮ ኢሜት
አዎ ልክ ነሽ፣ ወደዚህ የመጣሁት ለመጀመሪያ ጊዜ ነው።
አሊዛም መደናገጡን አይታ ሳቀችበት። ኢሜት
እባክሽ ረጅም ሰዓት ተጉዤ ውሃ ስለጠማኝ ውሃ ብትሰጪኝ።
አሊዛ ይኸው አሊዛ እባላለሁ። እዚህ ቤት ውስጥ ነው የምኖረው። ሁለቱም በቀላሉ መግባባት ቻሉ። አሊዛ አንተ ምንድነው የምትሰራው? ኢሜት
እኔ የንጉስ ልጅ ነኝ፣ የምሰራው ስራ የለኝም።
አሊሳ በጣም ይገርማል። ስራ መስራት አለብህ። እኔ የምሰራውን ስራ ላሳይህ። የምትሰራውን ስራ አሳየችው። ኢሜትም በጣም ተገረመ። ኢሜት አሊዛን አይቷት ወደ ቤተ መንግስት ከተመለሰ በኋላ አሊዛን እያሰበ ምግቡላ መብላት ከበደው። የኢሜት ሁኔታ ስለተቀየረባቸው ንጉሱና ንግስቷ ለሐኪሙ አማከሩ። ሐኪሙም
ይሄ ልጅ ፍቅር ይዞት ነው፣ በግልጽ ጠርታችሁ አዋሩት።
እነሱም ሐኪሙ እንዳላቸው ኢሜትን ሲያናግሩት ሁሉንም ነገር ነገራቸው። ንጉሱ
ኢሜት የድሃ ልጅ ሰፊ ወዷል።
የድሃ ልጅ ብትሆንም የልጃችንን ምርጫ ከመፍቀድ በስተቀር ምንም አማራጭ የለንም። ኢሜትም ደስ ብሎት ለአሊዛ ጥሎሽ ለማቅረብ ጥሎሹን በፈረስ ጭኖ ሄደ። ኢሜት
አሊዛ እንዴት ነሽ? ለአንቺ የጋብቻ ጥሎሽ ነው ይዤልሽ የመጣሁት። ከልቤ ወድጄሻለሁ። አንቺ ልታገቢኝ ፈቃደኛ ነሽ?
አሊዛ ይቅርታ ኢሜት፣ ላንተ ምንም ፍቅር የለኝም። እንደዚህ ታደርጋለህ ብዬም አላሰብኩም። ኢሜት
ምን እንዳደርግ ነው የምትፈልጊው እንድትወጂኝ?
አሊዛ አንተ የሀብታም ንጉስ ልጅ ነህ፣ ነገር ግን ምንም ስራ አትሰራም። እኔ የሚሰራ ሰው ነው የምፈልገው። ኢሜትም አሊዛ ባለችው ነገር በጣም አዝኖ ያለችውን ነገር ሁሉ ለቤተሰቡ ነገራቸው። ንጉሱ
ልጃችን የተከበረ ሀብታም የንጉስ ልጅ ነው፣ አላገባህም ብላ መመለሷ በጣም ንቀት ነው።
ንግስት የንጉስ ልጅና ሀብታም ነህ፣ ምንም መስራት አይጠበቅብህም። እና አንተ ምን ለማድረግ አሰብክ? ኢሜት
እኔ እሷ የምትሰራውን የልብስ ስራ አብሬያት ለመስራት አስቤያለሁ።
ንጉሱ
ወይኔ አምላኬ፣ አንተ የንጉስ ልጅ ሆነ እንዴት ይህንን ትሰራለህ?
ኢሜትም በከተማው ወደሚገኘው ታዋቂ የልብስ ስራ ትምህርት ቤት በመሄድ እና የልብስ አሰራርን በመማር ጎበዝ ልብስ ሰፊ መሆን ቻለ። የሰራውን ስራ ለአሊዛ ሲያሳያት በጣም ስለተገረመች አብረው እንዲሰሩ የልብስ መስሪያ ማሽኑን ወደ አሊዛ ጋር አምጥቶ መስራት ሲጀምር አሊዛ በጣም ተደሰተች። አሊዛ የምትሰራው ስራ በጣም ያምራል። ድንቅ ልብስ ሰሪ ነህ። ከዚያም ሁለቱም አብረው ስለሚሰሩ በጣም ደስተኛ ሆኑ። ከስራ ሰዓት ውጭም አሊዛና ኢሜት ጊዜያቸውን አብረው ሲያሳልፉ በጣም ተዋደዱ። አንድ ቀንም ኢሜት ወደ ቤተ መንግስት ሲመለስ ሶስት ሽፍቶች ከበቡት። ሽፍታ
አንተ በከተማ ውስጥ ታዋቂ ልብስ ሰፊ ሆነሃል። በጣም የሚያምር ልብስ ነው የምትሰራው።
የለበስከውን አይነት የሚያምር ልብስ እንድትሰራልን እንፈልጋለን።
አሁን ከኛ ጋር ሆነ ልብሶችን መስራት አለብህ።
ሶስቱ ሌቦች ኢሜትን ጫካ ውስጥ ወደሚገኝ ቤታቸው ወሰዱት። ሽፍታ ሁለት፣ አለቃ፣ ምንም ገንዘብ አልያዘም። አሁን እዚህ ባዘጋጀነው የልብስ መስሪያ ማሽን ልብስ መስራት ጀምር። እኔ እዚህ መቆየት አልችልም፣ መሄድ አለብኝ። አሁን በፍጥነት እዚህ በሚገኘው ማሽን ልብስ መስራትህን ጀምር። ይህ ልብስ ተሸጦም ገንዘቡን ወስደዋለሁ። ኢሜት
እኔ ይህንን ስራ ልሰራላችሁ የምችለው ለአንድ ሳምንት ብቻ ነው። ከአንድ ሳምንት በኋላ ልትለቁኝ ፈቃደኛ ናችሁ?
ሽፍታ ሁለት፣ አዎ። ሽፍታ አንድ፣
አዎ ተስማምተናል። ስራህን ጀምር።
ኢሜትም በሽፍቶቹ ቤት ቀን እና ሌሊት ሰርቶ ብዙ ልብሶችን መስራት ቻለ። ሽፍታ ሁለት፣ እንዴት ውብ ልብስ ነው! ድንቅ ነው። ሽፍታ ሶስት፣
አዎ በቶሎ መሸጥ አለብን።
ሽፍታ አንድ፣ ይህንን ልብስ ብንሸጠው ስንት ያወጣል? ኢሜት
እኔ በደንብ ስለሰራሁት ይህ ልብስ ቢሸጥ እስከ 100 የወርቅ ሳንቲም ድረስ ያወጣል።
ሽፍታ አንድ፣ በጣም ደስ ይላል። ይህንን ልብስ ሽጠህና። ኢሜት 2 ቀን ሙሉ ወደ አሊዛ ስላልሄደ በጣም ተጨነቀች። አሊዛ ኢሜት ምን ሆኖ ነው? አሊዛ ምግብ ለመግዛት ወደ ገበያ ስትሄድ ኢሜት የሚሰራው አይነት ልብስ ሲሸጥ ተመለከተች። ሽፍታ ሁለት፣
ይህንን ድንቅ ልብስ ግዙ።
ሰው ሁሉ ድንቁን ልብስ እየተመለከተ በጣም ይደነቅ ነበር። ይሄ ድንቅ ልብስ የሚሸጥ ነው? ሽፍታ ሁለት፣ አዎ እመቤት፣ ይህ ኢሜት የሚሰራው ልብስ ነው። ይህ ሰው ኢሜት ያለበትን ቦታ ሊያውቅ ይችላል። ይህንን ልብስ በጣም ወድጄዋለሁ። አሁን በቂ ብር ስላልያዝኩ አብረን ሄደን ልስጥህ ብላ ይዛው ሄደች። ንጉሱና ንግስቷ ኢሜት 2 ቀን ሙሉ ወደ ቤተ መንግስት ስላልመጣ በጣም ተጨነቁ። ወታደሩ ክቡርነቶ፣ ሁለት ሰዎች ሊገቡ ፈልገዋል፣ ላስገባቸው?
ንጉሱ ማን ናቸው? ነግረውካል?
ወታደሩ አሊዛ እባላለሁ ያለችኝ። ንጉሱ
ምን? አሊዛ? ቶሎ አስገባት።
አሊዛ ሽፍታው ኢሜት የንጉስ ልጅ እንደሆነ ስላላወቀ ወደ ቤተ መንግስት አታላ ይዛው መጣች። አሊዛ ክቡርነቱ፣ ይህ ልብስ ኢሜት የሚሰራው ልብስ ስለሆነ ይህ ሽፍታ ኢሜት ያለበትን ያውቃል። ንጉሱ
ቶሎ ያዙት።
ሽፍታውም ኢሜት ያለበትን ተናግሮ ሁሉም ሽፍታዎች ታስረው ኢሜት ነፃ ወጣ። ኢሜት አሊዛን ወደ ቤተ መንግስት ይዟት መጣ። ኢሜት
አሊዛ፣ በጣም ነው የምወድሽ።
አብሬሽ ብኖር ደስ ይለኛል። ልታገቢኝ ፈቃደኛ ነሽ?
አሊዛም ጋብቻውን ተቀብለው በቤተ መንግስት ትልቅ ድግስ ተደርጎ ተጋቡ። ከተጋቡም በኋላ የልብስ ስራውን አብረው እየሰሩ ደስተኛ ሆነው መኖር ቻሉ።